ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ሰላም ናችሁ ሆይ? እኔ ጋር ሁሉ መልካም፣ ሁሉ ሰላም። እንዴት ናችሁ ቤተሰቦቼ? ሰላም ናችሁ ሆይ? ተጠፋፍተናል። በቪዲዮ መጥቻ አላቅም ቆይቻለሁ ማለት ነው። እስኪ አሁን እንደው አለው ለማለት ያክል በቪዲዮ መጥቻለሁ። ቀልጠፍ ያለች የሾርባ አሰራር ይዤላችሁ መጥቻለሁ ማለት ነው። በጣም ምርጥ ሾርባ ነው። ሾርባ ዱራ የሚባለው የበቆሎ ሾርባ ነው። በዶሮ ነው የምንሰራው ማለት ነው። እስኪ አሁን የሚያስፈልጉኝን ግብአቶች አሳያችኋለሁ ማለት ነው። እዚህ ጋር አንድ ዶሮ አጥቤ እንደዚህ ቆራርጬ በደንብ አጥቤ አዘጋጅቼዋለሁ። እዚህ ጋር በቀሎ አለ እንደዚህ በፍሬው ማለት ነው። እዚህ ጋር ደግሞ በቀሎ ፈጭቼዋለሁ በመፍጫ ማለት ነው። እዚህ ጋር አንድ ማንካ ዱቄት አለ ማለት ነው። እዚህ ጋር ደግሞ ወደ 2 ማንካ የሚሆን የገበታ ቅቤ አለ ማለት ነው። እነዚህ ግብአቶች ናቸው የሚያስፈልጉን ውዶቼ፣ እና ትወዱታላችሁ ብዬ አስባለሁ ማለት ነው። እና ሁላችሁንም እንኳን ለረመዳን ጾም አደረሳችሁ ብያለሁ። እንግዲህ መልካም የጾም ጊዜ እንዲሆን እመኝላችኋለሁ። ዱዓችሁን እንዲቀበላችሁ ከልብ እመኛለሁ ማለት ነው። አሁን ወደ አሰራሩ እንሄዳለን ማለት ነው። አብራችሁን ቆዩ። እሺ ተመልካቾቼ ይቅርታ፣ እዚህ ጋር አንድ ያላስረዳሁት ነገር አለ። እዚህ ጋር አንድ ኩባያ ወተት አድርጌ ነው የፈጨሁት ማለት ነው። ይሄንን በውሃ አይደለም የፈጨሁት፣ አንድ ኩባያ ወተት አድርጌ እፈጭቸዋለሁ ማለት ነው። ስለዚህ አሁን ቅደም ተከተሎቹን የምናይ ነው የሚሆነው ውዶችዬ፣ አብረን እንቆያለን ማለት ነው። እሺ ውዶችዬ፣ አሁን እዚህ ጋር ድስት አቅርቤያለሁ ማለት ነው። እዚህ ጋር የገበታ ቅቤን እንደዚህ አስገባለሁ። እሺ፣ ከዚህ በመቀጠል ደግሞ ይሄ ዶሮ ያዘጋጀሁትን እንደዚህ ጨምራለሁ። እሺ፣ አሁን ከእንደዚህ ከገበታ ቅቤው ጋር ትንሽ ቀላቅለውና ገጠም አድርጌ ትንሽዬ አንድ 3 ደቂቃ ከዛ የሞቀ ውሃ በላዩ ላይ የማደርግ ነው የሚሆነው ማለት ነው። አብራችሁን ቆዩ። ምርጥ ሾርባ ነው፣ የሚገርማችሁ ይጣፍጣል። በጣም አሪፍ ሾርባ ነው። በዚህ በረመዳን ያስፈልጋል። ከዚህ በተለይም የተለያዩ ሾርባዎችን ይዤላችሁ መምጣት ሀሳብ ነበረኝ ለመቀረጽ ትንሽ ያው ሰዎቹም አጠገባችን ስለሚኖሩ በዚህ በረመዳን ስለማይመች ነው። ቀጣይ እንግዲህ ጥሩ ጥሩ ነገርን ይዤላችሁ እመጣለሁ ውዶችዬ ማለት ነው። እሺ ተመልካቾች፣ አሁን እዚህ ጋር የሞቀ ውሃ አለ። እዚህ ጋር አፍልቻለሁ ውሃ ማለት ነው። አሁን እንደዚህ ጨምርበታለሁ። እንደዚህ በላዩ ላይ ማለት ነው። እንደምትፈልጉት መጠን መስራት ትችላላችሁ። እንደዚህ ትንሽ ትንሽ አንድ ኩባያ ጨምርበታለሁ ማለት ነው። እንደዚህ አሁን ብስል ብሎ ቁንዶ በርበሬ፣ ትንሽ ቁንዶ በርበሬ፣ ቁንዶ በርበሬ የሆነ ነጭ አለ በስርዓት ተልጦ ቆዳው የተፈጨ አለ። እሱ ካለ በጣም አሪፍ ነው። እሺ ውዶችዬ፣ እያዘነ ስለነበረ ነው ያቋረጥኩት። አሁን ትንሽ ውሃ እጨምርበታለሁ ብያቸዋለሁ። እዚህ ጋር ትንሽ ውሃ እንደዚህ ስለሚበስል እንደዚህ በቃ እንደዚህ አሁን ይሄ መረቁ ብስል ሲል የምናየው ይሆናል ማለት ነው። እመጣለሁ ተመልሼ። እሺ አሁን አዎ እየበሰለ ነው። እመጣለሁ። እሺ ውዶችዬ፣ አሁን ሾርባችን ከዶሮ ጋራ መረቁ በጣም አሪፍ ነው ማለት ነው። አሁን የማጠለው ነው የሚሆነው። ይሄንን አጠለዋለሁ ማለት ነው። ምክንያቱም እነዚህ አላስፈላጊ ነገሮች አንዳንዴ ዶሮ የተበጣጠሰ ምናምን መጠለል አለበት። አጠለዋለሁ ማለት ነው። አጥልዬ ከዶሮ ስጋ የምፈልገውን part ብቻ ነው የምጨምረው ማለት ነው።
እና አሁን አጥልየው እንገናኛለን። እሺ ውዶችዬ፣ አሁን እንደዚህ በዚህ መልኩ ተጠሏል ማለት ነው። በደንብ ብስል ብሎ መረቁ ወጥቷል ማለት ነው። የዶሮ ጣዕሙን ነው እኛ የምንፈልገው። አሁን እዛ ድስት ላይ ጨምረዋለሁ ማለት ነው። መረቁን እመጣለሁ ተመልሼ። ይኸው እዚህ ጋር አሁን ድስት አዘጋጅቻለሁ ማለት ነው። ጥጥብ አድርጌ የቀቀልኩበት ምንም አይነት ቆሻሻ እንዳይኖረው። አሁን ያጠለልኩትን መረቅ እዚህ ጋር እጨምረዋለሁ ማለት ነው። እሺ ውዶችዬ፣ አሁን ቅደም ተከተል የምጨማምራቸው ነገሮች ምንድን ናቸው? እዚህ ጋር ቅድም እንዳሳየኋችሁ አንድ ሾርባ ማንካ ዱቄት አለ፣ ትንሽዬ ወተት እንደዚህ በመጠኑ ማለት ነው። እሺ አሁን እዚህ ጋር ዶሮ መረቅ ላይ ትንሽ እንደዚህ ትንሽ የመወፈር ባህሪ ይሰጠዋል። በእርግጥ በቆሎ ተፈጭቷል፣ ግን ትንሽ ደግሞ ወፈር እንዲያደርገው ትንሽዬ ዱቄት በጥበጥ አድርጋችሁ በወተት ጣል ታረጉበታላችሁ ማለት ነው። እሺ እዚህ ጋር አሁን ያሳየኋችሁ ይሄ የፈጨሁት አንድ ኩባያ ወተት አድርጌ የፈጨሁት ይሄ ዱራው ማለት ነው። እንደዚህ ደግሞ በሀባው ያስፈልገኛል። አሁን እዚህ ጋር የፈጨሁትን ድጋሚ እዚህ ጋር ጨምራለሁ ማለት ነው። እንደዚህ ማለት ነው። በጣም ገራሚ ሾርባ ነው፣ ትወዱታላችሁ። ሰዎች በተለያየ መንገድ ይሰሩታል። ያው የሁሉም መንገድ ሊለያይ ይችላል። እናንተም እኔ ምርጥ ነው ብዬ ያሰብኩትን መንገድ አሳይቻችኋለሁ። እናንተ ደግሞ በምትፈልጉት መንገድ መስራት ትችላላችሁ ማለት ነው። እዚህ ጋር አንድ የሻይ ማንኪያ ጨው አለች። እዚህ ጋር ጨው ሳይበዛ ጨው እየታየ ቢጨመር ጥሩ ነው። ምክንያቱም ጨው የማይፈልግ ሰው አለ። ስኳርና ጨው በዚህ ዘመን ያው አስፈላጊ አይደለም። እና ውዶች አሁን እንደዚህ እየበሰለ ይቆያል ማለት ነው። እዚህ ጋር የጨመርኩት ምንድነው ቅመም ቁንዶ በርበሬ፣ በነጩ የተዘጋጀ ቁንዶ በርበሬ እንደምትፈልጉት ሁሉም በፍላጎቱ ቅመም መጨመር ይችላል። ግን የሆነ ጥቁር ቅመም ነገር ምናምን ከገባ ትንሽ ከለሩን የማበላሸት ነገር እንዳይኖር ለአይን ማለት ነው። አንዳንድ ጊዜ ጣዕም የሚሰጡ ነገሮች color ሊያበላሹ ይችላሉ። እነዛን ደግሞ በጥንቃቄ ካረግን አሪፍ ይሆናል ለአይን ማለት ነው። አሁን ይፍላ ይብሰል፣ ተመልሼ እመጣለሁ። እሺ አሁን ተመልሼ መጥቻለሁ ማለት ነው። አሁን እንደዚህ ትንሽ በጣም ሳይወፍር ብስል ማለት አለበት ማለት ነው። አሁን እዚህ ጋር ቅድም ያሳየኋችሁ በቀሎ አለ ማለት ነው። ይሄ በቀሎ እንደዚህ እጨምረዋለሁ። በቀሎውን እንደዚህ ማለት ነው። ለምንድን ነው ያልተፈጨውን እንደዚህ በፍሬውም ጨምረው? ምክንያቱም ይሄ የተፈጨው በቀሎና ከበጠበጥኩት ዱቄት ጋር ብቻ ዝም ብለን ካደረግነው ያው ሾርባ ሳይሆን ሙቅ ሆነ ማለት ነው። ስለዚህ እነዚህ ጥርስ ላይ መገኘት ስላለባቸው ነው ይሄን የምንጨምረው ማለት ነው። እና በጣም ምርጥ ሾርባ ነው ውዶችዬ። አሁን ደግሞ ሾርባ የሚሰራበት ሰዓት ነው። በዚህ በረመዳን እየሰራችሁ ተጠቀሙ ማለት ነው። ብዙ የሾርባ አይነቶች አሉ፣ ግን ስላልተመቸኝ ነው ለመቀረጽ፣ ለዛ ነው አዝናለሁ። በዚህ ሰዓት የሾርባ ብዙ አይነት የሾርባ አሰራሮች ነበሩ ማለት ነው። ዛሬ ግን ደግሞ እኔ የመረጥኩትን ይዤላችሁ መጥቻለሁ። በቀጣይ ደግሞ እንደዚህ የሆነ የስራ gap በሚኖረኝ ሰዓት ሾርባዎችን፣ አንዳንድ ነገሮችን ይዤላችሁ እመጣለሁ ማለት ነው።
ምርጦችዬ እንደምትወዱት ተስፋ አደርጋለሁ። ቪዲዮዬን ከወደዳችሁ አበረታቱኝ፣ like፣ subscribe በማድረግ ማለት ነው። አበረታቱኝ። ቤተሰብ የሆናችሁ ከልብ አመሰግናለሁ። ያልሆናችሁም ቤተሰብ ሁኑ ማለት ነው። አሁን ይብሰል፣ እንደዚህ ተዋል። እሺ ይኸውላችሁ እንግዲህ አሁን ገራሚ ሆኖ እየበሰለ ነው ማለት ነው። እንደ መወፈርም እያለ ነው ማለት ነው። ቀስ እያልኩ እያበሰልኩት ነው፣ ምክንያቱም ዱቄት ስላለው በደንብ መብሰል አለበት። እና ምርጥ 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 ሾርባ ነው። ሰርታችሁ ቅመሱት ይሄን ሾርባ ማለት ነው። በጣም አሪፍ ሾርባ ነው። ይብሰላ፣ በሰል ይበል። እዚህ ጋር ማጂ ምናምን አያስፈልግም እንደዚህ አይነት ሾርባ ላይ ማለት ነው። አሁን ለማጣፈጥ በጣም ጣዕም ምናምን እንዲሰጥ እያሉ ሾርባ ምናምን ይሄ ሙካባ ወራ ማዘኑን እሱን ይጨምራሉ። እሱ እዚህ ጋር አስፈላጊ አይደለም። በእንደዚህ በጣም አሪፍ ነው ማለት ነው፣ እንደኔ ማለት ነው። ግን እንደ ፍላጎታችሁ፣ የሰውን ፍላጎት እንትን ማለት አይቻልም ማለት ነው። ለጤና ምናምን እንደዚህ አሪፍ ነው። እሺ አሁን ይኸው በምፈልገው መልኩ ውፍረቱም በጣም አሪፍ ሆኖ ይኸውላችሁ በጣም ምርጥ ሾርባ ሆኗል ማለት ነው። አያችሁ አሁን ይሄ በቃ ይበቃዋል ማለት ነው። እንደዚህ በፍሬው ያለውም ይኸውላችሁ ጥርስ ላይ እንዲገኝ ነው፣ ሾርባ መሆኑ እንዲያስታውቅ ማለት ነው። እና ገራሚ ሾርባ ሰርተናል። ሰርታችሁ ቅመሱት። ሳቀርብ እንገናኛለን በኋላ ማለት ነው። እናንተ ሰርታችሁ ገበታ ላይ ልታቀርቡ ስትሉ ከፈለጋችሁ የድንብላል ቅጠል ወይም ኩዝበራ የሚባለውን ቅጠል መጨመር ትችላላችሁ። እኔ ግን ኩዝበራ መጨመር አልፈልግም፣ ሰዎች አይፈልጉም ኩዝበራ ሾርባ ላይ ማለት ነው። ስለዚህ በዚህ መልኩ ተጠናቋል ማለት ነው ውዶችዬ። ይሄ ደግሞ የምታዩት ድስት ሾርባ ነው። ያው የሁሉም ፍላጎት ስለሚለያይ ይሄም ሾርባ ነው ማለት ነው። እኔ ግን ለእናንተ እችን ሾርባ አሳየኋችሁ ማለት ነው። እና እንገናኛለን እስኪ ሳቀርብ ማለት ነው።